ሰላም ሰላም የመቅዲስ Kitchen ተከታታዮች እንዴት ናችሁ? ዛሬ ቆንጆ የቡሄ ዳቦ አገጋገር ይዤላችሁ መጥቻለሁ። በጣም ጣፋጭ፣ በዛ ላይ ቶሎ የሚደርስ እንዲሁም ተወዳጅ የሆነውን የቡሄ ዳቦ በኮባ እንዴት መጋገር እንዳለብን አብረን እናያለን። ያው ከቡሄ በፊት ቢሆንም ይሄን ዳቦ የጋገርኩት ከዛ በፊት ቀድሜ የሰራሁላችሁ ወቅቱ ሲደርስ እናንተም በዚህ መልኩ እንድትጋግሩ በማሰብ ነው። እኔ እንግዲህ ቡሄ ባይሆንም ብዙ ጊዜ ዳቦን በዚህ መልኩ ነው ጋግሬ ለቤት ማቀርበው እና እናንተም እንግዲህ ለቻናል አዲስ ከሆናችሁ ቪዲዮ like እና ቻናሉን ደግሞ subscribe በማድረግ እንዲሁም share ብናደርግላችሁ ይጠቀማሉ ብላችሁ የምታስቧቸው ጓደኞች ካላችሁ share አድርጉላቸው። ወደ ስራ ስንገባ እዚህ ጋር ፍርኖ ዱቄት አለ። ከዛ እዚህ ጋር ትንሽዬ ጨውና ስኳር፣ ከዛ ጥቁር አዝሙድ፣ እርሾ አለኝ። ያው ጥቁር አዝሙድ በጣም እንግዲህ ምርጥ ቅመም ነው። ከዛ እዚህ ጋር ድንብላልና ነጭ አዝሙድ፣ ዘይት እና እርሾ ነው። እነዚህን ቀላቅለን እንግዲህ በጣም ቆንጆ የቡሄ ዳቦ አብረን እንጋግራለን። ቻናሉን subscribe አድርጉ። ከዛ መጀመሪያ የምንጀምረው ሞቅ ያለ ውሃ ውስጥ ትንሽ እርሾ ወይም 2 ማንኪያ ከግማሽ የሚሆን እርሾ እንጨምርና ክድን አድርገን የተወሰነ ደቂቃ እናቆየዋለን። ይሄ ዳቦ በደንብ እንዲነፋ፣ ቡክት እንዲል፣ reaction ኑ እንዲፈጥን ይጠቅመናል እና እሱን እንደዚህ ግጥም በሚል ዕቃ አድርገን እናስቀምጠዋለን። ከዛ ፍርኖ ዱቄታችንን ለማብካት ወደ አሰብንበት እቃ እንገለብጣለን። በነገራችን ላይ ለቡሄና የቡሄ ዳቦና ድፎ መሀል ላይ ምንም አይነት የድፎ ዳቦ አገጋገር ላይ ምንም አይነት ልዩነት የለም። የቅርጽ ልዩነት ብቻ ነው ያለው። ስለዚህ normal ድፎ ዳቦ ስትደፉ የምትጠቀሟቸውን ነገሮች በሙሉ በመጠቀም የቡሄ ዳቦን መጋገር ይቻላል። ከዛ እኔ ይበቃኛል ብዬ ማስበውን ተነፍቶ የተዘጋጀ ዱቄት ነው። እሱን ከጨመርኩ በኋላ ከዛ baking powder ኡን ምንም አይነት እርጥበት የሌለው ዱቄት ላይ ብንጨምር በደንብ ዳቧችን react ያደርጋል። በደንብ ወደ ላይ ይነሳል፣ ኩፍ ይልልናል። ከዛ ዱቄቱ ጋር ነው እኔ የምጨምረው። ከዛ ዱቄቱ ጋር ጨምሬ በደንብ እቀላቀላለሁ። ዱቄቱ የተነፋ ካልሆነ አብራችሁ እየነፋችሁ ወደ መጋገር ወደ ማብኪያችሁ መጨመር ይቻላል ማለት ነው። እና እንደዛ ማድረግ ትችላላችሁ። እኔ በደንብ በዚህኛው በደንብ እቀላቀላለሁኝ። ከዛ እዚህ ጋር ትንሽዬ ስኳር አደርጋለሁ። ስኳሩን ከእርሾ ጋር አብራችሁ ማድረግ ትችላላችሁ፣ ግን ምንም ችግር የለውም። እና ስኳር አላበዛም፣ በትንሽዬ ዕቃ ነው ያዘጋጀሁት። ምክንያቱም የድፎ ዳቦ የራሱ ጣዕም ስላለው በጣም ብዙ ሲጣፍጥ ደስ አይልም። እና ትንሽ ስኳርና ጨው አረጋለሁኝ። ይህን ቀድሜ እዚህ ጋር እያረኩ ያለሁት already እርሾ ለብቻው እዛ ጋር እየተዘጋጀ ስለሆነ ነው። ከዛ እነዚህ ሶስቱን በደንብ እንቀላቅላቸዋለን። የምታቦኩበት ወይም የምታሹበት እቃ በደንብ space ያለው፣ ወደ ላይ ኩፍ ሲል በደንብ area ያለው ቦታ ያለው ቢሆን ጥሩ ነው። ከዛ እዚህ ጋር ትንሽዬ ሞቅ ያለ ውሃ እጨምራለሁ። ለስ ባለ ውሃ ብታሹት ቶሎ የመብኳት እድሉ ይጨምራል። በቀዝቃዛ ማሸት ይቻላል፣ ግን ሞቅ ያለ ቢሆን more ቆንጆ ነው እና ትንሽዬ ዘይት እንጨምራለን። በነገራችን ላይ ያው የጾም ወቅት ካልሆነና በእርግጥ ይሄ ጾም ላይ ነው፣ ግን ጾም ወቅት ካልሆነ እንደኔ ሙልሙል ዳቦ የምትወዱ ከሆነ anytime ስትጋግሩ በውሃው ምትክ ወተት እና እንቁላል መጠቀም ትችላላችሁ። ከዛ በእጄ እንደዚህ እሽት አድርጌዋለሁኝ። ያው በእጅ በደንብ መታሸት አለበት። በደንብ ደግሜም በኋላ አሸዋለሁ፣ ግን አሁን ላይ ያ የዚህን ያህል አሽቼ የተወሰነ ሰዓት ከድኜ ሞቅ ያለ ቦታ አስቀምጬ ስመለስ እንግዲህ እንዲህ እንደምታዩት ወደ ላይ በጣም ኩፍ ብሏል። በጣም ተነስቷል። የዚህን ሰዓት ነው ጥቁር አዝሙድ የምጨምረው። ጥቁር አዝሙዱን አብራችሁ ማብኳት ትችላላችሁ፣ ግን አንዳንዴ ያላችሁበት environment ቀዝቃዛ ሆኖ ቶሎ ሊጡ ኩፍ ማይል ከሆነ ያመርባቸዋል፣ ሊጡን ያመረዋል። እና እዚህ ጋር ጥቁር አዝሙድና ቅድም ያሳየኋችሁን ድንብላልና የነጭ አዝሙድ ዱቄት ነው እየጨመርኩ ያለሁት እና ደግሜ በደንብ ነው ማሸው። በጣም ነው የዳቦ ሊጥ መታሸት ያለበት እና እዚህ ጋር ምችለውን ያህል በዚህኛው ከቀላቀልኩኝ በኋላ እጄን ዘይት አስነክቼ ልቡ እስኪጠፋ በደንብ ነው ማሸው። ምክንያቱም የዳቦ ሊጥ በጣም ውስጡ ቆንጆ የሚሆነው፣ ልስልስ ያለ የሚሆነው፣ ወደ ላይ የሚነፋው በታሸ ቁጥር ስለሆነ ድጋሚ በደንብ በቃ በደንብ አሸዋለሁ። ለአንድ ለ5 ደቂቃ በደንብ ነው ማሸው። ከዛ ጥቁር አዝሙድ አንሶታል ብዬ የማስብበት ጋር እጨምራለሁ። ጥቁር አዝሙድን እንዲሁም ቅጠሉ ላይ ካረጋችሁ በኋላ ማድረግም ይቻላል፣ ግን ስታቦኩ ከመጀመሪያው ባይጨመር ብዬ አስባለሁ። በተለይ ደግሞ ቶሎ ማይነሳ ከሆነ፣ ቦታው ቀዝቀዝ ያለ ቦታ ከሆነ ቶሎ ኩፍ ስለማይል ረጅም ሰዓት ከጥቁር አዝሙዱ ጋር ሲቆይ የጥቁር አዝሙዱን ከሽታው አልፎ ጣዕሙን የመያዝ እድል ስላለው ወደ መጨረሻ መጨመር ትችላላችሁ። እንደተመቻችሁ ማድረግ ትችላላችሁ። እና እኔ እንደዚህ እንደምታዩት በድጋሚ በደንብ አድርጌ እያሸው እያገላበጥኩ በደንብ አድርጌ አሸውና ወደ ፓትራችን እንሄዳለን። ወደ ፓትራችን ስንሄድ እዚህ ጋር የተዘጋጀ ቅጠል አለኝ። ቅጠሉ ታጥቦ ደርቆ የተቀመጠ ነው። ትንሽዬ ዘይት አረጋለሁ። ያው ከዚህ በፊት የምሰራቸው ቪዲዮዎች ላይ ኮባውን ዘይት አለመቀባት ይቻላል፣ ልክ እናቶቻችን እንደሚጋግሩት። ግን ብዙ ጊዜ እሳት ላይ ሲቆይ የኮባው ጣዕም ትንሽዬ ምሬቱ ወደ ዳቦ ይሄዳል። ቃናውን ሽታውን ብንወደው ምሬቱ ግን ብዙም ደስ ስለማይል ዘይት እንደዚህ ከቀባችሁት አንደኛ በቀላሉ ከቅጠሉ ከዳቦ ላይ ይለቃል። ሁለተኛ ነገር ደግሞ ምሬቱ አይኖርም እና ለዛ ነው ዘይት ማድረገው። በጣም ትንሽ ነው brush ማድረገው። አጠቃላሉን እናንተ በተመቻችሁ መልኩ መጠቅለል ትችላላችሁ። እኔ የተለያየ size ነው መጋግረው፣ ለአዋቂ፣ ለሕፃን፣ ለልጆች እያረኩኝ በተለያየ size ነው የምጋግረው እና የምጠቀልለው ያው size ኡ ከተለያየባችሁ ለተለያየ ሰው የሚቀርብ አድርጌ ነው። እነዚህ አነስ አነስ ያሉትን ለልጆች ታሳቢ በማድረግ ነው። እና የቡሄ ዳቦ ያው በጣም የምንወደው የምናፍቀው ዳቦ ነው። እኔ እንግዲህ በጣም ነው የምወደው እና በዓሉ ሳይደርስም ትዝ ባለኝ ሰዓት በናፈቀኝ ሰዓት እንደዚህ አድርጌ ጋግራለሁኝ። እዚህ ድረስ መታችሁ ቻናሌን subscribe ሳታደርጉ ከሆነ ቪዲዮ የምታዩት ቻናሉን subscribe እንዲሁም የደውል ምልክቷን ነካ በማድረግ anytime ቪዲዮ ስለቅ እንዲደርሳችሁ የደውል ምልክቷን ነካ አድርጓት። ቪዲዮን like አድርጉ። Share ብናደርግለት ይጠቀማል ብላችሁ የምታስቡት ቤተሰብ ካለ share አድርጉላቸው። ስለምትከታተሉኝ በጣም አመሰግናለሁ። ያው ተመሳሳይ አጠቃለል እየተጠቀምን እንደዚህ size ኡን ከፍ ዝቅ እያረኩኝ size ኡን እዚህ ጋር እንዳያችሁት ይሄኛው ከፍ ያለ ነው፣ ለአዋቂ ስላሰብኩት ነው። እና በዚህ መልኩ እያረኩ ሁሉንም ያዘጋጀሁትን ወይም ቅድም ሳሽ ያያችሁትን ሊጥ በተለያየ ቅጠል እንደዚህ አድርጌ ጠቀልላለሁ። በሁለት ፓትራ ነው የምጋግረው። ፓትራችሁ ሰፋ ያለና oven ኣችሁ በጣም ትልቅ ከሆነ ወይም ዳቦ መጋገሪያ ከሆነ የምትጠቀሙት ሰፊ ከሆነ በአንድ ሰፋ ባለ ትሪ መጠቀም ትችላላችሁ። እኔ በሁለት ትሪ ነው የምጋግረው እና እንደዚህ እያደረኩኝ እያድቦለቦልኩ ያው ቅርጽ እያስያዝኩኝ በቅጠሉ ሽፍን አደርገዋለሁ። በነገራችን ላይ በኮባ የሚጋገር ዳቦ በጣም ደስ ይላል። የራሱ የሆነ ደስ የሚል ቃና አለው እና እንደዚህ እያደረግን ሁሉንም እንጠቀልላለን። ቅጠሉ ባይደራረብ ጥሩ ነው፣ ቶሎ እንዲበስል። ከዛ እኔ እንደዚህ እያደረኩኝ እንግዲህ ዘይቴን እየቀባው እያንዳንዱን ሊጥ እያንዳንዱን ጥቅል እሰራለሁኝ። እንዲሁም ቪዲዮቼ ላይ መልካም አስተያየታችሁን የምትሰጡኝ፣ subscribe የምታደርጉኝ፣ anytime ቪዲዮ ስለቅ check እያደረጋችሁ ቪዲዮቼ የምታዩ ቤተሰቦቼ በእውነት በጣም አመሰግናለሁኝ። እንዲሁም እንዲሰራላችሁ የምትፈልጉት የምግብ አይነት ሲኖር ማንኛውንም comment box ላይ አስቀምጡልኝ፣ እሰራለሁኝ። እና እንደዚህ እያደረኩኝ እንግዲህ ወደ መጨረሻው እየደረስኩ ነው። Size ኡን እንደነገርኳችሁ ያው ለአዋቂም ለትልቅ ሰውም ለልጆቹም እያደረኩ ነው እየጠቀለልኩ ያለሁት። ከዛ አጠቃለሉ አንድ አይነት ነው ሁሉም ላይ። ከዚህ በፊት የሰራሁትን የድፎ ዳቦ አገጋገር ማየት ከፈለጋችሁ ቪዲዮቼ ላይ check አድርጎ የተጠቀምኩትን ሙሉ material ደግሞ description box ላይ አስቀምጣለሁ። እና በዚህ መልኩ እንግዲህ ሁሉንም እየጠቀለልኩ ነው። በጣም ቀላል ነው እንዳያችሁት።
እንደዚህ ጠቅልዬ ጨርሻለሁ። በሁለት ፓትራ አዘጋጅቼ አንድ 10 ደቂቃ አቆየዋለሁኝ። እስከዛ oven ኑን ለኩሼ የተወሰነ ደቂቃ አቆየዋለሁ። እዛ ተለኩሶ ወደ ቆየው oven ሁለቱንም ከላይና ከታች አድርጌ እንደዚህ ኩፍ ካለ በኋላ አስገባዋለሁ። ግን በሚገርም ሁኔታ እየጋገርኩኝ መብራት ጠፍቶ ነበረ። ትንሽ ኩፍ ያለውን ትንሽ ቀነስ አድርጎታል። የተወሰነ ሰዓት ከቆየ በኋላ ነበር መብራት የጠፋብኝ። ግን መጨረሻ ላይ በጣም የሚያምር ቆንጆና ጣፋጭ ዳቦ ሆኖ ወጥቷል። እንዲህ እንደምታዩት እና ትንሽ size ኡ ወደ ላይ የነበረውን ትንሽ ወደ ጎን ሰፋ እንዲል ያደረገው በመሀል መብራት ጠፍቶ ስለነበረ ነው። ዳቦችን እንግዲህ በዚህ መልኩ ደርሷል። እዚህ ድረስ መጣችሁ ቪዲዮን ከወደዳችሁት ቪዲዮን like፣ ቻናሉን subscribe አድርጉ። ስለምትከታተሉኝ በጣም አመሰግናለሁ። ስለምትሰጡኝ ገንቢ አስተያየቶች በጣም አመሰግናለሁኝ። እንግዲህ ሁሉም ከስርም ከላይም እንዲህ እንደምታዩት በጣም ቆንጆ ሆኖ በስሎልኛል። ከሁለቱም ፓትራ ያ እያወጣችሁ ነው። በጣም ይጣፍጥ ነበረ። እኔ እንግዲህ ሁልጊዜ እንደነገርኳችሁ በዚህ መልኩ ነው፣ ከክቡ ዳቦ ይልቅ በዚህ መልኩ ነው ዳቦ መጋግረው እና ሁሉም እኩል ወይም ተመሳሳይ በሆነ ያው ሙቀት ስለበሰለ በቃ ከለሩ ምንም ሁሉም ደስ የሚል ነበረ እና እንደዚህ ሰርታችሁ እናንተም ማጣጣም ትችላላችሁ። በተረፈ በጣም አመሰግናለሁ። በአዲስ ቪዲዮ እስከምንገናኝ ደህና ሁኑ። ሀሳብና አስተያየታችሁን comment መስጫው ላይ አስቀምጡልኝ። አመሰግናለሁ።